نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب قول الله تعالى: حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق قالوا الحق وهو العلي الكبير. حتى إذا فزع عن قلوبهم. باب قول الله تعالى ይህ ርዕስ ነው ይላል። ባቡ ይህ ርዕስ ነው። ከአሁን በፊት አሳልፈናል። ይህን በተመለከተ هذا የሚል محذوف እንዳለ ማለት ነው። خبر لمبتدأ محذوف ብለው ይጠሩታል ነህዊ። ስለዚህ እዚህ ጋር ይሄ ጅምር ማለት አሟይ የሆነ አረፍተ ነገር ነው። ባብ የሚለው አሟይ የሆነ አረፍተ ነገር ነው። ጅምር የሆነው አረፍተ ነገር ተሰርዟል። እሱ ማን ነው? هذا የሚለው ነው ማለት ነው። ሙብተዳእ ብለው ይጠሩታል። ይሄኛው ኸበር ተብሎ ይጠራል። ይሄኛው አሟይ አረፍተ ነገር ነው፣ የተሰረዘው ጅምር አረፍተ ነገር ተብሎ ይጠራል በነህዊ ቃዒዳ መሰረት። باب قول الله تعالى ባቡ ይህ ርዕስ ነው ይላል። قول الله የአላህ سبحانه وتعالى ንግግር አስመልክቶ፣ تعالى ከፍ ያለውን አላህ سبحانه وتعالى ንግግር አስመልክቶ፣ የትኛውን? حتى إذا فزع عن قلوبهم قالوا ماذا قال ربكم የሚለውን ንግግሩን አስመልክቶ። حتى إذا فزع أي حتى إذا زال كما فسر بذلك ابن عباس وحسن البصري وغيرهما من أئمة الصحابة والتابعين ማለት ነው። حتى إذا فزع በተወገደ ጊዜ በሚል ተፍሲር ማለት ተርጉመውታል። حتى إذا فزع أي حتى إذا زال ማለት ነው። በተወገደ ጊዜ እብን አባስ፣ ሐሰን አልበስሪ በዚህ ተፍሲር ፈስረውታል። ሌሎችም ማለት ነው። أيوه نعم፣ ሌሎችም ኢብን አቢ አብዱራህማን አሱለሚ የሚባለውም እንደዚሁ ማለት ነው። አቡ አብዱራህማን አሱለሚ ተብሎ የሚጠራውም እንደዚሁ በዚሁ ተፍሲር ፈስሮታል። ሌሎችም حتى إذا فزع ሌላም ቅራአ አለ ማለት ነገር فزع የሚለው فرغ በሚልም ቅራአ የቡኻሪ ዘገባ አለ። حتى إذا فرغ የሚልም ቅራአ አለ። በዚህ መቅራት ትችላለህ። ሳቢትና ሶሒህ የሆነ ቅራአ ነው። ግልጽ ነው። ያባ حتى ቁርአን እየቀራ حتى إذا فرغ عن قلوبهم قالوا ماذا قال ربكم ብለህ መቅራት ትችላለህ። ቅራአው ምንድነውና ሳቢት ሶሒህ ስለሆነ ማለት ነው። ሰባት አይነት የቅራአ አይነት አለና ማለት ነው። ሰባት አይነት የአቀራር አይነት አለ። ወርሽ፣ ቃሉን እንደዚሁም ደግሞ ማለት ነው ሐፍስ፣ ሌሎችም ማለት ነው የአቀራር አይነቶች አሉ። እነዚህ ሶስቶቹ ማለት ነው ሙዕተመድ የሆኑ ሊደገፉባቸው የሚገቡ የሆኑ የአቀራር አይነቶች ናቸው። እንደዚሁም ሌላም ደግሞ ማለት ሰባት ናቸው። كما قال النبي صلى الله عليه وعلى آله وسلم መልእክተኛው እንዳለው ማለት إن هذا القرآن نزل على سبعة أحرف በሰባት ማለት ነው ቋንቋዎች ላይ ይህ ቁርአን ወርዷል አሉ። ስለዚህ አሁን እዚህ ጋር ማለት حتى إذا فزع የሚለው زال በተወገደ ጊዜ ማለት ወይም ደግሞ እስከሚወገድ ጊዜ ድረስ ማለት ነው። ግልጽ ነው አባባል። فزع የሚለው እስከሚወገድ ጊዜ ድረስ ማለት ነው። ወይም ደግሞ حتى إذا فرغ እስከሚጠናቀቅ ድረስ በዚህም ቅራአ ከቀራን ማለት ነው። እስከሚጠናቀቅ ድረስ ማለት ነው። عن قلوبهم ከልቦናቸው ላይ ማለት ነው እስከሚጠናቀቅ ድረስና ወይም ደግሞ ከልቦናቸው እስከሚወገድ ድረስ ማለት ነው። ምኑ ድንጋጤው ማለት ነው። ማለት እዚህ ጋር ይህ አንቀጽ የወረደበት ምክንያትና አላህ ስብሓነሁ ወተዓላ ሊናገር የቻለበት የሆነው ምክንያት አላህ ስብሓነሁ ወተዓላ ዋሂ በሚያደርግበት ጊዜ የዛኔ መልአኮች የአላህ ስብሓነሁ ወተዓላ ንግግር እንደሚሰሙ አሳልፈናል። አይደለም እንዴ? ካሁን በፊት የሙስሊም ዘገባ ነው ብለን ማለት ነው። እዛንኛው ደርስ ላይ ነው ያሳለፍነው። ሉማቱል ኢዕቲቃድ ላይ ያሳልፈናል አይደለም? ولكن ربنا إذا قضى أمرا سبح حملة العرش የሚለውን ሐዲስ ትናንትና ተመልክተናል አይደል? አላህ ስብሓነሁ ወተዓላ ፍርድን በሚፈርድበት ጊዜና ውሳኔን በሚወስንበት ጊዜ የዛኔ እነማን ይሰማሉ? መልአኮች ይሰማሉ። ስለዚህ በዛን ሰዓት ማለት ነው በድንጋጤ ይወድቃሉ። ግልጽ ነው አባባል። የአላህ ስብሓነሁ ወተዓላ ንግግር በሚሰሙበት ጊዜ ደንግጠው ማለት ነው ይወርቃሉ። حتى إذا فزع أي زال ድንጋጤው ማለት ነው በተወገደ ጊዜ ወይም ደግሞ እስከሚወገድ ጊዜ ድረስ عن قلوبهم ከልቦናቸው قالوا ከዚያም በኋላ ሲወገድ እንግዲህ ምን ይላሉ? Faint ነቅለው ስለነበር ማለት ነው ሲነሱና ሲነቁ قالوا ماذا قال ربكم ፈጣሪያችሁ ምን አለ ብለው ይላሉ ይላል። قالوا አሉ የወደቁት የሆኑት መልአኮች ማለት ነው። እንግዲህ በሚነቁበት ጊዜ ماذا قال ምንድን ነው ያለው ይላሉ። ماذا ምንድን ነው፣ قال ምንድን ነው ያለው፣ ربكم ፈጣሪያችሁ ምንድን ነው ያለው? قالوا الحق ሌሎቹ ደግሞ ምን ይላሉ? قالوا الحق ሐቅና የተናገረው አላህ ስብሓነሁ ወተዓላ قالوا ይላሉ ማን መልአኮች الحق أي قال الله الحق ማለት ነው። አላህ ስብሓነሁ ወተዓላ ሐቅን ተናግሯል፣ ሐቅን ብሏል ይላሉ። وهو العلي الكبير እሱም አላህ ስብሓነሁ ወተዓላ ደግሞ العلي የበላይ የሆነ ፈጣሪ ነው ማለት እዚህ ጋር في ذاته وقدره وقهره ማለት ነው። አላህ ስብሓነሁ ወተዓላ وصفاته في ذاته وصفاته እንደዚሁም ደግሞ وقدره ማለት ነው።
አላህ سبحانه وتعالى በአካሉም የበላይ ነው፣ ከፍጥረታቶች በላይ ነው። العلي እያለ ነው። علو الذات ተብሎ የሚጠራው ወይም ደግሞ علو المطلق ተብሎ የሚጠራው ነው። ልቅ የሆነ የበላይነቱ ለአላህ سبحانه وتعالى ሊጸድቅለት የግድ ነው ማለት ነው። በአካል አላህ سبحانه وتعالى ከፍጥረታቶች በላይ ነው ያለው። ሁሉ ቦታ አይደለም የሚገኘው። አላህ سبحانه وتعالى ከአርሽ በላይ ከፍ ብሏል። الرحمن على العرش استوى እያለ ነው አላህ سبحانه وتعالى። አላህ سبحانه وتعالى الرحمن ከአርሽ በላይ ከፍ ብሏል። ሰባት ቦታዎች ላይ ነው አላህ سبحانه وتعالى الرحمن على العرش استوى የሚለውን በቁርአን ውስጥ ያወሳው ሰባት ቦታዎች ላይ በዚህ አገላለጽ ብቻ ማለት ነው። በሌላ አገላለጽማ ምናልባት ቁጥር ስፍር ላይኖረው ይችላል። የአላህ سبحانه وتعالى የበላይነት የሚያመላክቱ የሆኑ ማስረጃዎች ማለት ነው። طيب እና ይሄ ሁሉ ቦታ ነው ያለው የሚባል አባባል ይሄ ኩፍር ነው፣ ባጢል ነው ማለት ዘንደቃ ተብሎ ይጠራል። ንፍቅና ነው። እንደዚህ አይነቱ አባባል ንፍቅናና ኩፍር ከመንገድ የሚያስወጣ፣ መንገድ የሚያስለቅቅ፣ የእስልምናን ክልል ማለት ነው አስቶ የሚያስወጣ የሆነ ምንድነው መንገድና አቋም ነው። እንደዚህ አይነቱ አቋም ቦታ ነው ያለው አላህ ይልሃል። ሽንት ቤትም አለ ይሄማ ከሆነ እንደዚሁም ቆሻሻ የሚደፋበት ቦታ ላይ ማለት ነው አለ አላህ سبحانه وتعالى። كل የሚለው ማለት من ألفاظ العموم ነው። መጠቅለል ላይ የሚያመላክት የሆነ ቃል ነው። كل ከተባለ ሁሉም ከተባለ የሚያስወጣ ነገር አለ? ምንም የሚያስወጣው ነገር የለም። አይ እኛ ቆሻሻ መድፊያና ሽንት ቤት አለማ አንልም ካለ ኩልን ለምን ትጠቀማለህ ታዲያ ይሄማ ከሆነ ብለን ነው የምንይዘው። ግልጽ ነው ያባባል። كل የሚለው ሁሉ የሚለውን ትርጉም ስለሚሰጠን፣ ስለዚህ ማንኛውንም ቦታ ማለት ጸያፍ የሆኑትን ቦታዎችም ሆኑ እንደዚሁም ደግሞ ማለት ነው መልካም የሆኑትን ቦታዎችን በሙሉ ያካትታል ማለት ነው። ስለዚህ كل የሚባል ነገር የለም። الرحمن على العرش استوى وهو العلي العظيم وهو العلي العظيم እያለ ነው አላህ سبحانه وتعالى። وهو العلي الكبير እያለ ነው እና የበላይ ነው አላህ سبحانه وتعالى። በባህሪውም እንደዚህ የበላይ ነው። ليس كمثله شيء وهو السميع البصير። አላህ سبحانه وتعالى በባህሪው የበላይ ነው፣ በዛቱም የበላይ ነው ማለት ነው። አላህ በክብሩም የበላይ ነው አላህ سبحانه وتعالى። በእነዚህ በሶስቶቹ ነገራቶች ነው የአላህ سبحانه وتعالى የበላይነት የሚጸድቁት ማለት ነው። ማለት እዚህ ጋር بقدره أو أن الله سبحانه وتعالى علي في قدره وعلي في ذاته وعلي في صفاته ማለት ነው። በክብሩም አላህ የበላይ ነው፣ በባህሪውም የበላይ ነው፣ በዛቱም በአካሉም ደግሞ ከፍጥረታቶች በላይ ነው ያለው ማለት ነው። ይሄ የሰለፎች አቋም ነው፣ የታወቀ የሆነ ጉዳይ ነው። አማ ይሄ في كل مكان የሚባለው አባባል የአሻዕራና የመሳሰሉት የሆኑት ማለት ነው የጥመት አንጃዎች አቋም ነው። ይሄ አላህ ሁሉ ቦታ ይገኛል የሚለው ባጢል የሆነ አቋም ነው። وهو العلي እሱ እኮ አላህ سبحانه وتعالى የበላይ ነው አሉ። الكبير እንደዚሁም ደግሞ ታላቅ የሆነም አምላክ ነው አላህ سبحانه وتعالى አሉ። እና እሱ ሐቅን የተናገረው እውነትን የተናገረው ይላሉ ከፌንት ነቅለው በሚነቁበት ማለት ነው ጊዜ ማለት ነው። وفي الصحيح عن أبي هريرة رضي الله عنه እንግዲህ ይህን ንግግር አስመልክቶ حتى إذا فزع عن قلوبهم የሚለውን ማለት ነው እንግዲህ ንግግር አስመልክቶ የሚናገር የሆነ ርዕሰ ጉዳይ ነው። በምን ምክንያት ይህ ንግግር እንደተነገረና سبب نزول ማለት ነው። سبب نزول የወረደበት የሆነው ይህ አንቀጽ የወረደበት የሆነው ምክንያት ምን እንደሆነ ማለት ነው እንግዲህ ሊገልጹልን እየፈለጉ ነው ሼክ መሐመድ አብዱል ወሃብ رحمه الله تعالى። وفي الصحيح عن أبي هريرة وفي الصحيح أي صحيح البخاري ማለት ነው። وفي الصحيح ሲል صحيح البخاري ኢማሙ አልቡኻሪ صحيح በሚባለው ኪታባቸው ላይ ዘግበዋል። وفي الصحيح أي في صحيح البخاري صحيح በሚባለው በኢማሙ አልቡኻሪ ኪታብ ውስጥ እንደመጣውና እንደተገኘው ማለት ነው። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه ከሱ ነው የተዘገበው ይላል። عن النبي صلى الله عليه وعلى آله وسلم قال ከመልእክተኛው ነው አቡ ሁረይራ ደግሞ የዘገበው አለ ይላል። መልእክተኛው አለ قال መልእክተኛው አለ إذا قضى الله الأمر في السماء إذا قضى الله አላህ سبحانه وتعالى ማለት ነው በፈረደ ጊዜ الأمر أي በወሰነ ጊዜ إذا قضى أي حكم ማለት ነው። إذا قضى أي بمعنى حكم በፈረደና በወሰነ ጊዜ الله አላህ سبحانه وتعالى الأمر የሆነን ጉዳይ ማለት ነው። የሆነን ጉዳይ በወሰነ ጊዜ في السماء ከሰማይ በላይ ሆኖ ማለት ነው። አላህ سبحانه وتعالى በወሰነ ጊዜ ضربت الملائكة ضربت ትመታለች አሉ። الملائكة መልአኮች ማለት ነው ትመታለች ይባላል በአማርኛ መልአኮች ይመታሉ ነው። እዚህ ጋር በአረበኛ ሲሆን ነው እንደዚህ አይነት ተፍሲር የሚሰጠው። الملائكة የሚለው ማለት ነው ምንድነው? جمع ስለሆነ جمع تكسير ملك የሚለው ምንድነው? جمع ነው ማለት مفرد ላይ ነጠላ ላይ የሚያመላክተው ملك የሚለው ነው። الملائكة ካልክ ደግሞ ብዛት ላይ ያመላክታል። ነገር ግን جمع تكسير ተብሎ ይጠራል በነህዊ ቃኢዳ መሰረት። جمع تكسير የሚባለው ምንድነው ማለት እዚህ ጋር الملائكة ማለት مثلا المسلمون የሚለውን እንውሰድና المسلمون ይሄ جمع مذكر ተብሎ ይጠራል። جمع مذكر السالم ተብሎ ይጠራል። ማለት المسلمون ስንል ዋውና ኑንን መጨረሻ ላይ ጨምረን ነው ምን ያደረግነው ብዛት ላይ እንዲያመላክት ያደረግነው። አስሉ ምንድን ነበር? ሙስሊም ነበር አይደለም እንዴ?
ሙስሊም የሚለው ቃል ላይ ማለት ዋውና ኑንን ስንጨምር ሙስሊሙን ስንል ብዛት ላይ እንዲያመላክት ሆነ። ምን ተብሎ ይጠራል? ጀምዑ አልሙዘከር አሳሊም ነፃና ሰላም የሆነ ማለት ነው። ብዛት ላይ የሚያመላክት ቃል ይባላል። ከምን አንጻር ነው ነፃና ሰላም የሆነ የተባለው? ማለት ዋውና ኑንን ብትቀንስ የጨመርከውን ሙስሊም የሚለው ነፃ ሆኖ ሳይበላሽ ሳይሰባበር ማለት ነው ይቀራልና። ግልጽ ነው አባባል። ይሄንኛው ግን አልመላኢከቱ የሚለው መለክ ነው አስሉ አይደለም እንዴ? ሙፍረድ ላይ ነጠላ ላይ የሚያመላክተው መለክ የሚለው ሆኖ እያለ አልመላኢከቱ ከሚለው እስኪ መለክ የሚለውን አውጣልኝ ብል ልታወጣልኝ አትችልም ማለት ነው። طيب አልመላኢከቱ ከሚለው መለክ የሚለው ልክ ሙስሊሙን ከሚለው ሙስሊም የሚለውን እንዳወጣሁት ሁሉ አልመላኢከቱ ከሚለው መለክ የሚለውን አውጣልኝ ብለህ ተበላሽቷል፣ ተሰባብሯል፣ ማውጣት አትችልም። ተረዳችሁን አባባል? አይ ይሄ ምን ተብሎ ይጠራል? ጀምዕ አተክሲር ይባላል። የተሰባበረ የሆነ ብዛት ላይ የሚያመላክት ቃል ተብሎ ይጠራል። ስለዚህ ብዛት ላይ የሚያመላክት የተሰባበረ የሆነ ብዛት ላይ የሚያመላክት የሆነው ቃል ከመጣ ከሱ በፊት የሚቀደመው ምንድነው? ከተቀደመ የሆነ ነገር ተእኒስ ነው። ሴታ የሆነ ጾታ ላይ የሚያመላክት የሆነ ቃል ነው ሊቀደም የሚገባው። ضربت ነው የሚባለው። ጃአት ሪጃሉ ነው የምትለው። ጃአ ሪጃሉ አትልም። ግልጽ ነው። ወይም ደግሞ ጃኡ ሪጃል አትልም። ጃአት ሪጃሉ ማለት الرجال የሚለው ጀምዑ ተክሲር ስለሆነ ብዛት ላይ የሚያመላክት የተሰባበረ ብዛት ላይ የሚያመላክት ቃል ስለሆነ ጃአት ነው የምትለው። ምን አደረኩበት ማለት ነው? ተእኒስ ሴታ የሆነ ጾታ ላይ እንዲያመላክት ነው ያደረኩት። ከዚህ አንጻር ነው እዚህ ጋር ضربت الملائكة አይ መልአክ ማለት ነው ትመታ፣ መልአኮች ትመታለች ነው ሲፈሰር በአማርኛ። ነገር ግን የተፈለገው ምንድነው? መልአኮች ይመታሉ ማለት ነው የተፈለገው ይሄ ነው። ግልጽ ነው አባባል። ضربت الملائكة መልአኮች ይመታሉ፣ بأجنحتها በክንፎቿ ማለት ነው። መልአኮች በክንፎቻቸው ይመታሉ ነው የተፈለገው ይሄ ነው። بأجنحتها በክንፎቿ። طيب خضعانا ይህ ሲባል ምንድነው? ክንፎቿን ማለት ነው። መልአኮች ክንፎቻቸውን ምን ያደርጋሉ? እርስ በርስ ማለት ነው ያጋጫሉ፣ የራሳቸውን ክንፍ ማለት ነው። መልአኮች ክንፍ እንዳላቸው ይታወቃል። አላህ سبحانه وتعالى በቁርአን ገልጾታል። مثنى وثلاث ورباع يزيد في الخلق ما يشاء ብሎ ማለት ነው አላህ سبحانه وتعالى ተናግሯል። ማለት እዚህ ጋር ጥንድ ማለት ነው ክንፍ ያለው እንዳለ ከመልአኮች ውስጥ፣ እንደዚሁም ደግሞ ማለት ነው ሶስት ክንፍ ያለው መልአክ እንዳለ ገልጿል። በመቀጠል ደግሞ አራትም ያለው يزيد في الخلق ما يشاء ማለት ክንፍን በመፍጠር ውስጥም ደግሞ የፈለገውን ያክል አላህ ይጨምራል። ጅብሪል عليه السلام ስንት ክንፍ ነበረው? 600 ክንፍ ነበረው። ግልጽ ነው አባባል። ይሄ ነው يزيد في الخلق ما يشاء ይላል። ስለዚህ ማለት ነው መልአኮች ምን አላቸው? ክንፍ አላቸው ማለት ነው። ስለዚህ አላህ سبحانه وتعالى ትእዛዙን በሚያስተላልፍበት ጊዜ የዛኔ ምን ያደርጋሉ ማለት ክንፎቻቸውን ያጋጫሉ፣ ያማታሉ ማለት ነው። ضربت الملائكة بأجنحتها خضعانا لقوله خضعانا ለመተናነስ ሲሉ ነው። لقوله ለአላህ سبحانه وتعالى ንግግር ለመተናነስ ሲሉ ነው። كأنهم ማለት ይህን የሚያደርጉ ክንፎቻቸውን የሚያገጫጩትና የሚያመታቱት ለአላህ سبحانه وتعالى ንግግር ለመተናነስ ብለው ነው። አላህ ትእዛዙን በሚያስተላልፍበት ጊዜ كأنه سلسلة على صفوان كأنه ልክ እሱ እኮ ማለት ነው። አይ አላህ سبحانه وتعالى ትእዛዙን በሚያስተላልፍበት ጊዜ ማለት ነው سلسلة ልክ እንደ ሰንሰለት ነው። على صفوان أي على حجر أملس ማለት ነው። በለሰለሰ በሆነ ድንጋይ ላይ ማለት ነው እንደወደቀና እዛ ላይ ማለት ነው ድንጋዩ ላይ እንደወደቀ ሰንሰለት ነው የሚሆን ድምፁ ማለት ነው። ይህ ሲባል ምንድነው? ያንን ይመስላል ለማለት ሳይሆን የአላህ سبحانه وتعالى ድምፅ በዛ ለማመሳሰል ሳይሆን ማለት ጋር አልሙባለጋህን የተሻበትና የተፈለገበት ማለት ነገሩን ጉዳዩን ድካ ለማድረስ ተፈልጎ እንጂ ይመሳሰላል ለማለት አይደለም። ይህ ሲባል ምንድነው? አንድን ሰንሰለት ማለት ነው በለሰለሰ በሆነ ድንጋይ ላይ ስትጥለው በጣም ከፍተኛ የሆነን ድምፅ ያሰማልና የድምፁን ከፍተኝነት ማለት ነው ለመግለጽ ተፈልጎ እንጂ የአላህ سبحانه وتعالى ድምፅ ማለት ነው ልክ ሰንሰለቱ ድንጋይ ላይ በሚወድቅበት ጊዜ የዛን ያክል ማለት ነው ምን ድምፅ ማለት ነው ይሆናል ብሎ ለማመሳሰል ተፈልጎ አይደለም። على صفوان ينفذهم ذلك ይህን ጉዳይ ደግሞ እነሱ ዘንድ ይደርሳል ይላል። يخلصهم أي ويصلهم ማለት وينتهي إليهم ወደ እነሱ ማለት ነው ይደርሳል። ይህ ጉዳይ እንግዲህ አይ ይህ ድምፅ ማለት ነው አላህ ወህይ በሚያደርግበት ጊዜ ይህ ድምፅ ማለት ወደ እነሱ ይደርሳል ይላል። ሸውቴን ትንሽ ጠብቁኛላችሁ ነው እናቁም ኢንሻአላህ። እናቁም። نكتفي بهذا. سبحانك اللهم وبحمدك.